መነሻችን የምናደርገው አብይ እዚሁ በሉቃስ ምዕራፍ 9 ላይ ባለው ጥቅስ እናደርግና እዛ ክፍል ላይ የምናገረው ነገር ምንድን ነው? ኢየሱስ ስለ ራሱ ሲጠይቅ፣ እሱ ማን እንደሆነ ሲጠይቅ፣ እርሱ ከእግዚአብሔር የተቀባ እንደሆነ ጴጥሮስ መልሶለት ያ መልስ ደግሞ ትክክለኛ እንደሆነ ይናገራልና አንተ ክርስቶስን ስታምኖ ከእግዚአብሔር የተቀባ ሰው ነው የምለውን ነው የምታምነው?
እሺ፣ አመሰግናለሁ ሳራ። ይሄ የተጠቀሰው ቃል በማቴዎስ 16:16 ላይ ያለውን ቃል ነው እዚህ ጋር የተጠቀመው። እዛ ጋም በጴጥሮስ ላይ የእግዚአብሔር መንፈስ ወርዶ ኢየሱስ የእግዚአብሔር ልጅ እንደሆነ በመለኮታዊ መገለጥ መንፈስ ቅዱስ መስክሯል። ይህንን ሉቃስ ደግሞ ሲጽፍ እንደዚህ አንተ እግዚአብሔር የተቀባ ነህ ብሎ ማለት ክርስቶስ ነህ ማለት ነው። ሌላ ትርጉም የለውም። ክርስቶስ ማለት የተቀባ ማለት ነው። አንተ ክርስቶስ ነህ ብሎ ነው እዚህ ጋር የተናገረው። የተቀባ ማለት ሌላ ትርጉም የለውም። ክርስቶስ መሆኑን ብቻ እየተናገረ ነው። ይህንን ደግሞ ምን የሚያረጋግጠው በሐዋርያት ስራ 2:36 ላይ እግዚአብሔር አብ ኢየሱስን ጌታም ክርስቶስም አደረገው ብሎ የስብከቱን ማጠቃለያ አድርጎታል ጴጥሮስ በሐዋርያት ስራ 2:36 ላይ። ይሄ ሲጠበቅ የነበረው ክርስቶስ እሱ ራሱ ኢየሱስ መሆኑን የሚገልጽ part ነው።
እሺ መልካም። አሁን በማቴዎስ ላይም የተጠቀሰው ተመሳሳይ ሀሳብ ነው። ልክ ነህ። እና ስለዚህ አሁን ይሄ ክፍል ምንድን ነው የሚያስረዳን? ይሄ ክርስቶስ የሕያው የእግዚአብሔር ልጅ መሆኑን ነው። ስለዚህ ክርስቶስ የሕያው የእግዚአብሔር ልጅ ነው ሲባል ምንድን ነው? ምን እያልን ነው ያለን? የእግዚአብሔር ልጅ ማለት ምን ማለት ነው? ምንድን ነው የእግዚአብሔር ልጅ?
የእግዚአብሔር ልጅ ማለት እንደተገለጠው በመጽሐፍ ቅዱስ ውስጥ የተለያዩ ሰዎች ገልጸውታል፣ ሰይጣንን ጨምሮ። አንተስ የእግዚአብሔር ልጅ ከሆንክ እንደዚህ እንደዚህ አድርግ፣ እንደዚህ እንደዚህ አድርግ እያለ ፈትኖታል። የእግዚአብሔር ልጅ የሚለው term ምንድን ነው? በማንነቱ ከሰው የተለየ ማለት ምንድን ነው? ሰው ሊያደርገው ከሚችለው በላይ ሊያደርግ የሚችል ስልጣንና ኃይል ያለው እንደማለት ነው። ከእግዚአብሔር የተወለደ ሲባል በእግዚአብሔር ማንነት፣ በእግዚአብሔር ኃይልና በእግዚአብሔር ስልጣን በመለኮት የተሞላ ለማለት ነው የእግዚአብሔር ልጅ የሚለው term የሚገልጸው።
እሺ፣ ስለዚህ አሁን ኢየሱስ በምድር ላይ ሲመላለስ የነበረው በእግዚአብሔር ልጅነቱ ስለሆነ የተመላለሰው ከሰው የተለየ ሰው ነበር ማለት ነው።
በምድር ላይ ለኢየሱስ identity ስናወራ ሶስት አይነት dispensation እንጠቀማለን መጽሐፍ ቅዱስ እንደሚያስተምረን። አንደኛ ኢየሱስ ክርስቶስ በስጋ ከመወለዱ በፊት በአብ እቅፍ የነበረበት ዘመን አለ። መጽሐፍ ቅዱስ ዝም ያለበት ሐዋርያው ጳውሎስ እንደገለጠው በአንደኛ በቆሮንቶስ መልእክቱ ላይ እንደገለጠው በሚስጥር ሆኖ እንደቆየ፣ እንዳልተገለጠ፣ እግዚአብሔር ለክብራችን ሰውሮት እንደነበረ፣ ኢየሱስ በቃልነቱ እንደኖረ የሚገልጠው አንዱ part ኡ ነው። ሁለተኛ ወደ ምድር በመጣ ሰዓት የነበረው የስጋ ወራቱ የሚባለው በስጋ በምድር ላይ የቆየበት ዘመኑ ነው። ሶስተኛው ዘመን አሁን በሰማያዊ ስፍራ ያለው በእግዚአብሔር ልጅነት የሚኖረው አሁን ያለበት ሁኔታ ነው። ስለዚህ ስለ ክርስቶስ ኢየሱስ identity ማንነት ስናወራ እነዚህን ሶስት ነገሮች መጠቀም አለብን። ኢየሱስ ከመወለዱ በፊት በአብ ክብር እንደነበረ በዮሐንስ
እሺ፣ እነዛን ያስቀመጥካቸው ሶስቱንም ሰምቼ ይልሃለሁ። ስለዚህ አሁን ማውራት የፈለግኩት የትኛውን ነው? በስጋ ወራቱ የሚለው ላይ ነው እንድናወራ የምፈልገው። እና ኢየሱስ በዛ በስጋ ወራት፣ እሺ፣ በዛ በስጋ ወራቱ የእግዚአብሔር ልጅ ነበር አይደል?
በስጋ ወራቱ የነበረው ሁኔታ ምንድን ነው? Reincarnate ሲያደርግ ኢየሱስ በስጋ ከማርያም ሲወለድ ሙሉ በሙሉ ይሄንን አሁን የምንለውን ቀድሞ በክብር የነበረበትን ሁኔታ፣ በእግዚአብሔር ክብር የነበረበትን ሁኔታ ትቶ፣ መጽሐፍ ቅዱስ እንደሚነግረን የትኛውም ትርጉም ብንጠቀም የነበረውን መለኮታዊ ማንነት ትቶ ወደ ዓለም እንደመጣ
አጭር ነገር ነው አብይ፣ ይኸውልህ አጭር ነገር ነው።
ላስረዳ ላስረዳ።
ይኸውልህ አሁን አይ ቆይ እንድታስረዳ መጀመሪያ ነግረኸኝ ነው ሀሳብን እንዳገኘው ሀሳብን እንዳገኘው በዛ በስጋ ወራቱ የእግዚአብሔር ልጅ ነበር ወይስ የእግዚአብሔር ልጅ አልነበረም?
በምድር ላይ በምድር ላይ የነበረበት በስጋ ወራቱ የእግዚአብሔር ልጅ ነበረ። የእግዚአብሔር ልጅ ሆኖ ሲንቀሳቀስ ምንድን ነው? የሰውን ስጋ ስለለበሰ በፍጹም ታዛዥነት የአብን ፈቃድ ለመፈጸም አብ የሚያሳየውንና የሚነግረውን ብቻ በማድረግ በመታዘዝ የአባቱን ፈቃድ ለመፈጸም ስለመጣ ሙሉ በሙሉ በአባቱ ስር ነበረ።
እሺ ማን ነው የሰውን ስጋ የለበሰው? ማን ነው የሰውን ስጋ የለበሰው?
ኢየሱስ የእግዚአብሔር ልጅ በዚህ በስጋ ወራት ሁሉ በሙሉ ሙሉ በሙሉ በአምላክ ፈቃድ በመንፈስ ቅዱስ ምሪት ብቻ ነው አገልግሎት ሲያከናውን የነበረው።
የእግዚአብሔር ልጅ ነው። ቆይ ቆይ አንዴ አንዴ ቆይ አንዴ ቆይ ቆይ አንዴ አቤት።
እሺ
አሁን የሰውን ስጋ የለበሰው ማንነቱ ምንድን ነው?
እሺ
ማን ነው እሱ የሰውን ስጋ የለበሰው?
የእግዚአብሔር ልጅ።
እሺ የእግዚአብሔር ልጅ የሰውን ስጋ ለበሰ የሚል የመጽሐፍ ቅዱስ ማስረጃ ይኖርሃል?
አዎ ወንድሞች ቅድም ጽፈውልሻል እኮ።
አላየሁትም። የእግዚአብሔር ልጅ የሰውን ስጋ ለበሰ የሚል አላየውም።
አዎ እሱ ምንድን ነው ባለፈው ጀምረን እንደተው ነው። ምናልባት ወደ እሱ መመለስ ካስፈለገ ይሄንን በጣም clear የሚያደርግልን ላይ ነው። እኔ ይሄንን ቃል ማምነው ኢየሱስ ክርስቶስ የሰውን ስጋ እንደለበሰ ማምነው በዕብራውያን 2 ላይ የተጻፈውን
እኔ ጋር ብቻ ነው የተቆራረጠው ወይስ አብይ የተቆራረጠ ነው? ተቆራርጦ ነበር። እኔ ጋር ብቻ ነበር። እስቲ አሁን ኔትወርክ ቀይ እያበራ ነው ያለው። እስቲ ግን ቀጥል።
የኔ ኔትወርክ
እሺ አብይ ኔትወርኩ አውጥታል ይመስለኛል። ኔትወርኩ ቀይ እያበራ ነበረ። እንግዲህ አብይ ይመስለኛል ስናገር ከምረዳው የሚያምነው ነገር ኢየሱስ በምድር ላይ ያለ ሰው እንጂ አምላክ ነበር ብሎ የማያምን ሰው ነው እና አሁን ግን ምንድን ነው እየነገረኝ የነበረው የእግዚአብሔር ልጅ ማለትም መለኮት ብሎ የሚያምነው በዘላለም ውስጥ መለኮት ነበረ ብሎ የሚያምነው የእግዚአብሔር ልጅ የሰውን ስጋ ለበሰ የሚል ነገር ነበር ሲነግረን የነበረውና ሌላ ጊዜ ከምናገረው ነገር ትንሽ ለየት ያለ ነበር። ኔትወርኩ ቢስተካከልለትና የትኛው ትክክለኛው መረዳቱ እንደሆነ ብንረዳው አሪፍ ነበር ብዬ አስባለሁ። እሺ አብይ ተመልሰሃል። አብይ ይሰማሃል? አሁን ይሰማል። ኔትወርክ ጥሩ አይደለም።
ይሰማል ሳራ?
እስቲ አሁን ይሰማኛል።
ኔትወርክ። እሺ መልካም።
እሺ ጥቅስ ስጠኝ እያልኩ ነበረ ኔትወርክ ሲቆራረጥ የነበረው እና ምንድነው ያልከኝ? የእግዚአብሔር ልጅ የሆነው አዎ፣ ምን ነበር ያልከኝ?
አልሰማሁም። እሺ
የእግዚአብሔር ልጅ በሰው ስጋ ተገለጠ የሚለውን ነገር ነበረ ስትነግረኝ የነበረው። የሰው ስጋ ለበሰ፣ ይቅርታ።
አዎ አዎ አዎ።
አዎ እሱን ይሄ የእግዚአብሔር ልጅ የሰውን ስጋ ለበሰ የሚለውን ጥቅስ ከየትኛው ነው የምናገኘው?
እኔ እሱን ባለፈው እንደገለጽኩት በዕብራውያን ምናልባት ማንበብ እችላለሁ ካስፈለገ።
እሺ ዕብራውያን ስንት ነው?
ዕብራውያን 2 ባለፈው ጀምረን የነበረው ከ14 ጀምሮ እስከ 18።
እሺ አንብበውና የትኛው ቁጥር ላይ ያለው ነው የእግዚአብሔር ልጅ የሰውን ልጅ ስጋ ለበሰ ምለው ያለበት?
እሺ ዕብራውያን ምዕራፍ 2 ቁጥር 14 ጀምሮ፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ይሄ ቃል ለእኔ ከበቂም በላይ ግልጽ ነው፣ አሳማኝ ነው። በዚህ ቃል ምክንያት ኢየሱስ እንደ እኔ የሰውን ስጋና ደም ለብሷል ብዬ አምናለሁ። ወንድሞቹ የሚላቸው የሰው ልጆች ናቸው። በእነሱ ላይ የሞት ፍርሃት የነገሰ፣ የሰው ትልቁ ፍርሃቱ ሞት ነው። የሞት ፍርሃት የነገሰባቸውን እነሱን ለማዳን የግድ በእነሱ ፍርሃት ውስጥ ሆኖ መሞት ስለነበረበት ያንን ስጋ መልበስ ነበረበት እና በዛ ስጋ እንዳዳንን እንደሞተ ይሄ የዕብራውያን ጸሐፊ ግልጽ አድርጎ ጽፎልናል። እንደተጻፈው አምኛለሁ እኔ። ይሄ ነው ቃሉ።
ምንድነው? እሺ አብይ፣ ምንድነው መሰለ፣ አሁን አንተ ይሄንን እኔ እንደዚህ አምነዋለሁ ማለት ትችላለህ። ለማሳመን ግን ለምሳሌ አሁን አንተ ያመንከውን ነገር እኔ እንዳምን ምንድነው የምታደርገው? አንተ የተናገርከውን ነገር መጽሐፍ ቅዱሱ መናገር አለበት። ምክንያቱም አንተ ምንድነው ያልከኝ? የእግዚአብሔር ልጅ የሰውን ስጋ ለበሰ አልከኝ። እዚህ ክፍል ላይ የእግዚአብሔር ልጅ የሰው ስጋ ለበሰ የሚል የለም። አለ እንደዚህ የሚል ቃል በቃል?
ምን ማለት ነው? ይህ ቁጥር የሚያወራው ስለ ኢየሱስ ነው አይደለም?
ቆይ እሱ አሁን ይኸውልህ ይሄ ቁጥር ስለማን ነው የሚያወራው የሚለውን ደግሞ እናወራለን። ክፍሉ ስለምን እንደሚያወራ ግን አንተ ያልከኝ አለ እዚህ ላይ።
ስለ ክርስቶስ አይደለም የምናወራው።
ቆይ አይደለም አብይ፣ አንተ ያልከኝ አለ።
እንደዛ እኮ አይደለም እንትናችን። ስለ አሁን አንደኛ ስለ Christ ምን እያወራን ነው። መጀመሪያ ተቀባ የተባለው ክርስቶስ ነው። እያወራን ያለነውም ደግሞ ስለ ክርስቶስ ነው።
ወደኋላ አንመለስም።
ሌላ ርዕስ አላወራንም።
አብይ ይኸውልህ ይኸውልህ ወደኋላ አንመለስም።
አሁን
አሁን ምንድን ነው መሰለህ፣ አንድ ነገር ስትናገር ለዛ ነገር ማስረጃ ብዬ ስጠይቅ አለኝ አዎ ያልከው ማስረጃ መስጠት አለብህ። ከሌለ ደግሞ አይ የለም ይሄኛው
ማስረጃን ያቀረብኩት ሳራ አይደለም።
ይሄ ምን የሚል ማስረጃ ነው የጠየቅኩህ?
ያቀረብኩት መረጃ በእግዚአብሔር ቃል ላይ የተጻፈ ቃል ነው።
ምንድን ነው እኔ የጠየቅኩህ? ቆይ የጠየቅኩህን ንገረኝ መጀመሪያ።
መነሻ ያደረግነው መነሻ ያደረግነው ይኸውልሽ እህቴ ሳራ መነሻ
አይ ማስረጃ ስጠኝ ያልኩህን አይ መነሻን አልረሳውም፣ ግን ማስረጃ ስጠኝ ያልኩ ምን ላይ ነው?
በስጋ ተገለጠ እያልን እያወራ ነው ስለ ክርስቶስ ነው። በስጋ የተገለጠው ክርስቶስ ነው ብዬ ነው እያወራ ያለሁት። መጀመሪያም ተቀባ ያልኩት
የእግዚአብሔር ልጅ ቆይ ቆይ የእግዚአብሔር ልጅ የሰውን ስጋ ለበሰ አላልከኝም?
ይኸውልሽ ስጋ የለበሰው ክርስቶስ ነው።
ቆይ
ስለምን እያወራን ያለ ነው? Point ኣችን center ያደረግነው ክርስቶስን ነው።
አሁንም ስለ ክርስቶስ ነው እያወራን ያለነው። ግን ምን አልከኝ መሰለህ አንተ የእግዚአብሔር ልጅ
አዎ ነገሩን ይኸውልሽ ነገሩን ደግሞ ለማስረዳት፣ ጥያቄውን ለማስረዳት የግድ አንቺ በፈለግሽው መንገድ አይደለም መጓዝ ያለብኝ። የጠየቅሽኝን ነገር እኔ ወደፊትም ወደ ኋላም ሂጄ ወደ ግራም ወደ ቀኝም ሂጄ ወደ ብሉይ ኪዳንም ወደ አዲስ ኪዳንም መጥቼ
አብይ ይኸውልህ ማስረጃህን እኮ አንተ ከየትም ከየትም እኮ ማስጠት ትችላለህ። እኔ ማስረጃህን አልገደብኩም። ከዚህኛው ክፍል አትልም።
ላስረዳ ይጠበቅብኛል።
ቆይ አንዴ ቆይ ከዚህኛው
ልጅ ስለ እግዚአብሔር ልጅ ኢየሱስ ነው እያወራን ያለ ነው።
አብይ እየተሰማ አይደለ? እኔ ሳወራ እንዴት ነው እኩል የምናወራው? እኔ የማወራው ነገር ይሰማሃል? እኩል እያወራን ያለ ነው።
ይሰማኛል። የኔም እየተሰማሽም ብዬ ነው።
Okay፣ እየተሰማው አይደለም? እኔ ተቋርጫለሁ።
አይ እየሰማሁ ነው።
እሺ እየሰማኸኝ ከሆነ እኩል አታውራ። እኔ ሳወራ አንተ ዝም በል፣ አንተ ስታወራ ደግሞ እኔ ዝም እላለሁ። ስለዚህ ምንድነው እኔ ማስረጃ የጠየቅኩ አንተን የእግዚአብሔር ልጅ የሰውን ስጋ ለበሰ አልከኝ። ለሱ ማስረጃ አለ ወይ ስለ አዎ ማስረጃ አለኝ አልከኝ። ስለዚህ አሁን ለእኔ የምትሰጠኝ ምንድነው? የእግዚአብሔር ልጅ የሰው ስጋ ለበሰ የሚል ማስረጃ አለ ወይ? የእሱ ማስረጃ ከሌለ ዕብራውያን ስለምንድን ነው የሚያወራ የምለውን እሱም ማውራት እንችላለን አስፈላጊ ከሆነ። አንድ እሱ።
እሱን እኮ ነው ይሄ ይኸውልሽ
ሁለተኛ ነገር ይሄ የእግዚአብሔር እሺ እንድናገር እያዳመጥከኝ ከሆነ ሁለተኛ ነገር ምንድን ነው? ይሄ የእግዚአብሔር ልጅ የሰውን ስጋ ለበሰ የምትለው ለባሹ ማን ነው? ላንተ የተለበሰው የሰው ስጋ ነው። ለባሹ ማን ነው?
ለባሹ አንድ ነገር ግልጽ ማድረግ እፈልጋለሁ። ጥያቄ ስትጠይቁን እናንተ በፈለጋችሁት ብቻ እንድንመልስ ከሆነ ጥያቄ መጠየቁ ምንም አግባብነት አለው ብዬ አላስብም። መግባትም አያስፈልግም፣ መመለስም አያስፈልግም፣ follow ማድረግም አያስፈልገኝም። እኛ በተረዳነው ልክና ባመንበት ልክ መልስ ለመስጠት ፍቀዱልን። ወደ የትኛውም መንገድ ሂደን ለማስረዳት የሚጠበቅብን እሱን እናስረዳለን።
አብይ ምንድን ነው መሰለህ አብይ ይኸውልህ እኛ ብዙ ጊዜ እኛ የምናደርገው ነገር ምንድን ነው? መጽሐፍ ቅዱስ የማያውቁትን ቃሎች ያለመጠቀም የእናንተ ምርጫ ነው። ገባ? ማስረጃ ስትጠየቅ አሁን እኔ ቃል በቃል ማስረጃ ጠይቀሃለሁ፣ አንተ መጽሐፍ ቅዱስ ላይ የሌለውን ነገር ስትናገር ማለት ነው። ለምሳሌ የእግዚአብሔር ልጅ የሰው ስጋ ለበሰ ስትል ማስረጃ አልኩ። ለምን የለም አልተጻፈም። ስለዚህ ይሄንን ቃል መጠቀም የለብህም።
ማስረጃ የለም የለም ያልሽው እኮ አንቺ እኮ ነሽ። እኔ ደግሞ አለ ብዬ እያቀረብኩ ነው።
ካለ መስጠት አየህ፣
አሁን የእግዚአብሔር ልጅ ብዬ ያቀረብኩት ከመጀመሪያ
ይኸውልህ አብይ ካለ ቆይ አንዴ ይኸውልህ
እኔንም እያስቆምሽኝ እኮ ነው እህት ሳራ።
አዎ፣ ግን እኔ እኮ አንተ ገና እኔ አውርቼ ሳልጨርስ ነው የምትገባው።
አሁን ገደቡን ገደቡን እኔ ጋር ብቻ አደረግሽው።
ገደቡን አንተ ጋር ብቻ አይደለም ያደረኩት። እኔ ራሴ አሁን ሳስረዳ በመጽሐፍ ላይ ተጽፎ የማይገኝ ቃል ተጠቅሜ ከሆነ ማስረጃ ልጠይቀኝ ይገባሃል። ያንን ማስረጃ ማቅረብ ካልቻልኩኝ በቃ ይቅርታ፣ ይህንን ቃል በመጠቀሜ ከዛሬ በኋላ ይህንን ቃል አልጠቀምም ብዬ ከአንተ ጋር ቀጥላለሁ። አንተም ማድረግ ያለብህ ነገር ምንድነው? መጽሐፍ ላይ ተጽፎ ያልተገኘን ነገር ስትናገር ማስረጃ ስትባል ለሱ ማስረጃ ማቅረብ ካልቻልክ ድጋሜ ያንን ቃል ያለመጠቀም ነው። ስለዚህ መጽሐፉ በሚለው ልክ ብቻ ነው መራመድ ያለብን።
ይኸውልሽ የእግዚአብሔር ልጅ የእግዚአብሔር ልጅ
እዚህ ክፍል ላይ ያነበብከው ክፍል ላይ በስጋና በደም ተካፈለ እንጂ
አዎ በስጋና ደም የተካፈለው የእግዚአብሔር ልጅ ነው የኔ ገለጻ፣ የኔ አገላለጽ ከመጀመሪያም ጀምሮ በሉቃስ ላይ የተጠቀሰውን ጥቅስ ከእሱ ነው የተነሳሁት።
እሺ ቀጥል።
ከማቴዎስ 16 ነው የተነሳሁት የእግዚአብሔር ልጅ ከሚለው ጀምሮ ማለት ነው። ከዛ ጀምሮ የተያይዞ የመጣ ነገር ነው እንጂ የእግዚአብሔር ልጅ በስጋ ተገለጠ ቃል በቃል ተጽፏል ዕብራውያን ላይ አላልኩም። ይሄ የማስረዳት ወይም የክርክር ሂደት ነው። የእግዚአብሔር ልጅ ከሚለው ጀምሬ ነው እዚህ ጋር የደረስኩት። ስለዚህ ለእኔ የእግዚአብሔር ልጅ በሰዎች ስጋ እንደመጣ የሚያስረግጥልኝ ቃል ይሄ በዕብራውያን ላይ የተጻፈው ቃል ነው የኔ አመጣጥ። ይህ ቃል ደግሞ ኢየሱስ ክርስቶስ በፍጹም ማንነቱ የሰዎችን ስጋ መልበስ ያስፈለገበትን ምክንያትም ነው ገልጾ ኢየሱስ በነገር ሁሉ የሰውን ስጋ እንደለበሰ ገልጾልኛል።
ይኸውልህ አብይ ምንድን ነው መሰለህ ቆይ እሺ አብይ አንዴ
እሺ። እሺ።
ምንድን ነው መሰለህ አሁን ልንወያይበት የምንችለውን ሀሳብ ብቻ ነው የምንይዘው። አሁን ኢየሱስ የሰው ስጋ ለብሷል ወይስ አልለበሰም የሚለው ውይይት ላይ ምናልባት ርዕሳችን ስለማይሆን ወደዛ አንገባም፣ ያው ሀሳቡ ስለሚሰፋ ማለት ነው። ስለዚህ ምንድን ነው የምናደርገው? የምናወራው ስለ እግዚአብሔር ልጅ ነው። ያ የተቀባው ማን ነው ስንል ሰው ነው ብለናል ቅድም። ከዛን ደግሞ ያ ሰው ደግሞ የእግዚአብሔር ልጅ ነው ብለናል መጽሐፉ ስለሚል ማለት ነው። በዛ ላይ ተስማምተን መጣንና ምንድን ነው ግን አንተ ያደረግከው አሁን እኔ ማስረጃ ያልኩበት ምክንያት ያልተስማማንበት ወይንም እኔ የማላምንበት ነገር ስለሆነ ነው። የእግዚአብሔር ልጅ በሰው ስጋ መጣ የሚል መጽሐፍ ቅዱስ ላይ የለም። የእግዚአብሔር ልጅ በስጋ መጣ የሚል እንኳን የለም። የሰው ስጋ አይደለም በስጋ መጣ እንኳን የሚል የለም የእግዚአብሔር ልጅ። ምክንያቱም የእግዚአብሔር ልጅ የሚባለው ቃል ስጋ ሆኖ የተወለደው ነው። እዚህ ላይ አንተም ታምናለህ አይደል?
አለ ይኸውልሽ፣ አሁንም እየደገምሽው ነው እህት ሳራ፣ አሁንም ደግመሽ እየተናገርሽው ነው። እንደዛ ያልኩበትን መንገድ እኮ አብራርቼልሻለሁ። መጀመሪያም ጀምሮ ኢራን ስለመጣን ነው በስጋ የተገለልከው ነገር። ስለዚህ ይህንን ሀሳብ እንተውና ወደምትፈልጊው ሀሳብ እንግባ።
አዎ ይኸውልህ እኔ የምፈልገው ሀሳብ ምንድን ነው መሰለህ፣ ይሄ የእግዚአብሔር ልጅ በስጋ መጣ የሚባለው ነገር የለም ነው። ለምንድን ነው እንደዛ የለም የሚለውን ነገር የምልህ? መጽሐፉ ላይ ስለሌለ። ስለዚህ ምንድን ነው ያለው ስንል የእግዚአብሔር ልጅ የተባለው ቃል ስጋ ሆኖ ከድንግል ማርያም በመንፈስ ቅዱስ ተጸንሶ ሲወለድ ነው ቅዱሱ የእግዚአብሔር ልጅ የተባለው እንጂ በማርያም ስጋ የተገለጠ የእግዚአብሔር ልጅ የለም፣ ወይም የማርያም ስጋ የለበሰ የእግዚአብሔር ልጅ የለም። በመንፈስ ቅዱስ የተጸነሰ ከድንግል የተወለደ
ይኸው መጽሐፍ ምን እናርገው? ምን እናርገው? ይሄንን የዕብራውያን ቃል ምን እናድርገው?
የዕብራውያን ቃል እኮ አንተ የምትለውን አይልም።
እም? እም?
አንተ የምትለውን እኮ አይልም።
በነገር ሁሉ ወንድሞችን ሊመስል ተገባው፣ በስጋና በደም ተካፈለ አለን እኮ እንደ ወንድሞቹ።
የዕብራውያን
ምን እናድርገው ይህን ቃል?
ወንድሞቹ ማን ናቸው? እስቲ ቆይ እዛ ላይ እናውራ። በቃ አሁን እዛ ላይ እናውራ። ወንድሞቹ ማን ናቸው?
የሰው ልጆች ሁሉ ስጋና ደም የሆኑት ሁሉ እኔን ጨምሮ ማለት ነው።
ማስረጃ ምንድን ነው? ማስረጃ ምንድን ነው? ማስረጃ ምንድን ነው?
እም? ያው የተጻፈው ቃል የእግዚአብሔር ቃል
ማስረጃ የሰው ልጆች ሁሉ ለመሆኑ እኮ ማስረጃ።
ልጆች ስጋና ደም ያላቸው ልጆቹ የሚላቸው እነሱን አይደለም። ምንም ግልጽ እኮ ነው። የመጽሐፍ ቅዱስ ልጆች ነን እኮ፣ ሰዎች ነን።
አይ ይኸውልህ አብይ፣ ምንድን ነው መሰለህ፣ አሁን ዝም ብለን ሳይሆን የምናወራ፣ ቆይ ይኸውልህ አሁን የምናወራው እንዴት መሰለህ፣ ማስረጃ እያቀረብን ነው የምናወራ።
ስለ ሰው ነው እያወራን ያለ ነው።
ስለዚህ አሁን ወንድሞቹ የተባሉት
በማስረጃ ነው እስካሁን እኔ ከጥቅሱ አልወጣሁም። እኔ
እኮ እዚሁ ጥቅሱ ላይ ቆምና ወንድ
አልወጣሁም እኮ እኔ ከዛው ቃል አልወጣሁም። እኔ ግን የማስረዳበትን መንገድ ግን ገደብ እያደረግሽለት ነው።
እሺ እኔም እዛው ላይ ነኝ። ገደብ እያረኩ ሳይሆን ማስረጃ እንዲሰጥ እያደረግኩ
ለማስረዳት እኮ ሁሉንም አይነት ሁሉንም አይነት ቃላት እንጠቀማለን ለማስረዳት አይደለም፣ explain ለማድረግ በብዙ አይነት መንገድ ማስረዳት እንችላለን።
ማስረጃ
ምሳሌ መስጠት እንችላለን። አይደለም?
አዎ አብይ፣ ግን ምንድን ነው መሰለህ፣ ይኸውልህ በየትኛውም መንገድ ማስረዳት ትችላለህ፣ ግን ምን ማድረግ አለብህ? ማስረጃ መስጠት አለብህ። አሁን ወንድሞች የተባሉት የሰው ዘር በሙሉ ነው ለምለው ማስረጃ መጥቀስ አለብህ።
ምንም ማስረጃ መጥቀስ አያስፈልገውም። ራሱ ቃሉ ግልጽ ነው።
አይ እኔ
ከመጽሐፍ ቅዱስ ጋር ውሎውን ያደረገ ማንኛውም ክርስቲያን ይሄ ቃል ስለ ሰው ልጆች አልተናገረም ብሎ ሊያምን አይችልም።
ቆይ እሺ አሁን ይኸውልህ አብይ፣ ምናልባት እኔ ውሎዬን ከመጽሐፍ ቅዱስ ጋር አላደረግኩም ይሆናል። ስለዚህ እኔ አሁን ምን ፈለግኩ መሰለህ፣ ወንድሞቹ የተባሉት የሰው ዘር በሙሉ ነው የምለውን በማስረጃ አስረዳኝ። አልተረዳውም። የሰው ልጅ በሙሉ ለመሆኑ ማስረጃ ምንድን ነው?
ማስረጃዬ the whole እያወራ ያለው የእግዚአብሔር ቃል እያወራ ያለው ስለ ሰው ነው፣ ኢየሱስን ጨምሮ። ወንድሞቹ ብሎ ስለ አውሬ ሊያወራ አይችልም። ወንድሞቹ ብሎ ስለ ሌላ ፍጥረት ስለ መላእክት ሊያወራ አይችልም።
እሺ ግልጽ። እሺ ምናልባት ምን እያልኩ እንደሆነ ግልጽ እንደሆነልህ አንዴ ልድገምልህ። አሁን ለምሳሌ ቆይ ቆይ፣ ልጆቹ የሚባሉት ዳግም የተወለዱ ናቸው፣ ዳግም ያልተወለዱ ናቸው?
ግልጽ ነው እህቴ ሳራ። ምን ማለት?
አሁን በመጽሐፍ ቅዱሳችን ቆይ አንዴ ጥያቄው እንዲገባ ማለት ነው ምን እያልኩ እንደሆነ።
እነዚህ ሰዎች
አሁን ልጆች የሚባሉ ዳግም የተወለዱ ናቸው ወይንስ የአዳም ዘር በሙሉ ልጆች ነው?
እዚህ ጋር ምንም የሚያወራው ነገር የለም። ዳግም ይወለዱ አይወለዱ ምንም የሚያወራው ነገር የለም። የሞት ፍርሃት ስላለባቸው ሰዎች ነው የተናገረው ቃሉ ጥቅሱ።
ቆይ ቆይ አይውልህ እዚህ አይውልህ አሁን ቅድም ምን አልከኝ መሰለ? ውሎውን ከመጽሐፍ ቅዱስ ጋር ላደረገው ሰው አልከኝ። ስለዚህ ውሎውን መጽሐፍ ቅዱስ ላይ ያደረገ ሰው ዕብራውያን 2ን ብቻ ስለማያነብ የእግዚአብሔር ልጆች ወይም ልጆቹ ሲባሉ ቆይ አንዴ
ይኸውልሽ አሁን አሁን አንቺ ነሽ እየወጣሽ ያለሽው ሳራ፣ ይቅርታ አድርጊልኝና አሁን ዳኑ አልዳኑ አንቺ ነሽ ከርዕሱ እየወጣሽ ያለሽው።
እኔ ላሳይ እችላለሁ ከክፍሉ ላይ ወዳጄ። እኔ ምናልባት አንተ ሀሳቡን አግኝተህ እንድታወራ ፈልጌ ነው እንጂ እነዚህ እዚህ ላይ ልጆች ወይም ወንድሞች የተባሉት የዳኑ ናቸው። ለዛ ማስረጃ ልሰጥህ እችላለሁ እኔ።
ስለ